ቤት ውስጥ ላለው ተስፋ አለው። ምድር ቁና ስትሆን፣ ዓለም ለሞት ስታጣጥር፣ ተስፋ ሲታጣ ጭንቅ ሲሆን መኖር፣ ዋይታ በአደባባይ ለቅሶ ባገር ሲሆን፣ ደስ የማያሰኙ ዘመናት ሲመጡ፣ ሁሉ ለመጠቅለል ሊፈጸም ትንቢቱ፣ ሕይወት ግራ ስትሆን መጥፋት ሲሆን እውነቱ፣ ኃያላን ሲጎብጡ ቤት ጠባቆች ሲንቀጠቀጡ፣ ደመናት ከዝናብ በኋላ ሲመለሱ፣ ንፋሳት ለጦርነት ማብሰሪያ ሲነፍሱ፣ ጭንቅ ሲሆን ሁሉ ምጥ ሲሆን መትረፉ፣ ሁከት መሮጥ ምናልባት ነገር ለመድረስ ማምለጥ ከማን እንደሆነ ሳይታወቅ በደመ ነፍስ፣ የፍጥረት ሕይወት ሲረግፍ ሰው ወደ ዘላለም ቤት ሲከንፍ፣ የአሕዛብ ጥበበኞች ሲደነግጡ ለጣዖቶቻቸው ኡኡ ማረን ሲሉ፣ መልስ እንዲሰጣቸው ቢጣሩ ቢጣሩ ጠብ የሚል ሰማሁ አለሁ የሚል ሲያጡ፣ ያኔ ያኔ ከዛ መዓት አምልጦ ለተረፈው፣ ከአባቶቹ ተቀብሎ ለወረሰው፣ ወይም ደግሞ ተመስክሮለት ኢየሱስን ለለበሰው ለዛ ሰው ተስፋ አለው። ጠንክሮ ለቆመው፣ ኡኡ ብሎ ለሚጮኸው፣ ተንበርክኮ ለሚጋደለው፣ እጁን ዘርግቶ አምላኩን ለሚጠራው፣ በመክሊቱ ላተረፈው፣ የነፍሳት ምርኮ ለሰበሰበው፣ ደስ የማያሰኙት ዓመታት ሳይመጡ አምላኩን ላከበረው፣ ለጻድቁ፣ ለታታሪው፣ ለዛ ለእምነት ጀግናው፣ ለዓለም ነገር ባህታዊው፣ ልቡን ላስጨከነው፣ ዓይኑን በመንፈስ ለገለጠው፣ ቤተ ክርስቲያን ውስጥ ለተገኘው ለዛ ሰው በቤት ላለው ላልጠፋው ተስፋ አለው። ጦርና የጦር ወሬ ሲሰማ አበሳ፣ ከአዋፍ ድምፅ የተነሳ ሰው ሲነሳ፣ ድንጋጤ በመንገድ ላይ ሲሆን፣ አልቃሽ በአደባባይ ሲዞር፣ ቁና ስትሆን ምድር ሰው ወደ ዘላለም ቤት ሲሄድ፣ ጨረቃ ስትጨልም፣ አንበጣ ሲከብድ እንደ ሸክም፣ ሁሉ ለመጠቅለል ሲበር ለፍጻሜው፣ የሰው ዕድሜ ሲያጥር ከእንፋሎት፣ ተጀመረ ሲባል አለቀ ሲሆን ሕይወት፣ በፊት ለነገር ሁሉ መድኃኒት ያላቸው እጆች አልችልም ሲሉ የጎበዛዝት ክንዶች፣ ያኔ ያኔ ነገር ግራ ሲሆን ለቆመው፣ ለተረፈው፣ ላመለጠው ተስፋ አለው። ኢየሱስን ለለበሰው፣ በስሙ ለተጠራው፣ መቆም አቅቶት ለሚንገዳገደው፣ ግን በቤት ላለው ላልወጣው፣ አቅቶትም ቢሆን ግን ከደጁ ላልጠፋው፣ ልብሱን ላላወለቀው፣ ላልሄደው፣ በሁለት እግሩ ባይቆምም በአንዱ ለሚንገዳገደው፣ ግን ተስፋ ላልቆረጠው፣ ምናልባት ዛሬ የበረታ ይሆናል ብሎ ለጠበቀው፣ ጠፍተሃል አልቆልሃል የሚለውን የሰይጣንን ወሬ ላልሰማው፣ ጨክኖ ልብሱን ላላወለቀው፣ ለዓለም ስጋው ተማርኮ ግን ልቡን ላላረከሰው፣ መስጠሜ ነው እያለ ማረኝ አድነኝ ለሚለው ለዛ ሰው ተስፋ አለው። በቆመው ሞገስ አስበኝ ለሚለው፣ ጨርሶ ላልጠፋው ስሙን ለሚጠራው፣ የቆሙት የተጉት በጮሁት ጩኸት እነሱ ደክመው ባወረዱት መንፈስ ይታሰብ ይሆናል ብቻ አይውጣ እንጂ ለሱ ተስፋ ይኖራል። ለአመፀኛ መዓት ሲፈስ፣ ምድር በሰው ደም ስትረሰርስ፣ ለፍጻሜው መጀመሪያ መጨረሻው ሲርቅ፣ እግዚአብሔር ጸጥ ሲል ከሰማይ ድምፅ ሲደርቅ፣ ለአሕዛብ መዓቱ ሲፈስ አምላክ ከልመና ፊቱን ሲያዞር፣ ሁሉ ለጥፋት ሲሆን ሰላም እንደ ጉም ሲተን፣ ከቤት ለወጣው ለራቀው ተስፋ ቆርጦ በምድረ በዳ ላለው፣ ለአሕዛብ በወረደው አብሮ ለሚያልቀው፣ ቤቱን ጥሎ ወጥቶ በከንቱ ለሚለው፣ ሰሚ በሌለበት በበረሃ ሆኖ ዞሮ ቤቱ መመለሱን ረስቶ በኃጢያን ድንኳን ሆኖ ተስፋ ከሌለበት ተስፋ ለሚፈልገው ለሚባዝነው፣ በሀገሩ መጽናት አቅቶት የኑኃሚን ዕጣ ለደረሰው፣ መለከት መለከት ነፍታለች ቤተ ክርስቲያን፣ በሩ ሳይዘጋ ጠርታለች ልጆቿን። ኡ ይላሉ እናቶች ወደ እግዚአብሔር የነበርክባቸውን ዓመታት አገልግሎትህን ለማስታወስ። ያኔ የሰራኸው መክሊት ይጠራሃል፣ እጅህን ይዤ ላሻግር ይልሃል። ጥፋት በውጭ አለ፣ እቤት ውስጥ ሰላም ነው። ላንተ ባልመጣው ሰዓት መብገን እስከ መቼ ነው? ተመለስ ተመለስ ይልሃል ኢየሱስ ያወለከውን ልብስ ይዞ። ዛሬም ብትመለስ ሊያለብስህ እንደ ቀድሞ። ይገባኛል ይገባኛል፣ አዎ ምክንያት ይኖርሃል ከቤተ ክርስቲያን ለመውጣት። ምናልባትም ሰይጣን ዓይንህን በጉድለቱ አገልጦልሃል። ለእኔ የሚበቃ ቦታ አልተዘጋጀም፣ ጠባብ ነው መቆሚያው፣ ቤቱ ሰፊ አይደለም። እንትንና እንትን እዛ አይገኝም፣ ይሄና ያኛውም ቤት ውስጥ አይፈቀድም፣ እኔን የሚረዱ ሰዎች ፈጽሞ የሏትም ልትል ትችላለህ። ምናልባትም ልክ ትሆናለህ። ግን ለጥያቄዎች አሁን ጊዜው አይደለም። ካለህበት ከሰነበትክ በሕይወት መቆየትህን እርግጠኛ አትሆንም። ግድ የለህም ግድ የለህም ግባ፣ ጠባብ ብትሆንም ቤቷ ስትኖር ይደርሳል ያንተ ፍልስፍና። ቦታዋ ብታንስም ለመደላደል ባይመችም እየቆረቆረህም ግን ቤት ውስጥ ቆይ። በሰፊው ጎዳና ሰይጣን ነፍስህን እንዳይበላ ና ና ትላለች ቤተ ክርስቲያን እጆቿን ዘርግታ። የተስፋ ቃል አላት አምላኳ የማለላት፣ የሰራት እግዚአብሔር ያኔ የተቤዣት፣ በስሙ ጠርቶ አንቺ የኔ ያላት። በውሃ ውስጥ ብታልፍ ንጉሱ ከእሷ ጋር ነው። በእሳት ላይ ብትሄድ አያቃጥላትም፣ ነበልባሉም ቢሆን ከቶ አይጎዳትም። መድኃኒት በታጣለት ነገር አምላኳ መድኃኒቷ ነው። ታዲያ ከውስጥ ሆነን በንጉሱ ድንኳን ጠፋን ከሚሉት ጋር ለምን ጠፋን አለን? ከደነገጡት ጋር ለምን ደነገጥን? በዘመናት መሃል ማንን ጥሎ አየን? የትኛው ቃል ኪዳኑን ረስቶ አስተዋልን? ጽዮን ሆይ ተነሺ፣ ኃይልሽን ልበሺ፣ ኢየሩሳሌም ሆይ በገናሽን አንሺ። ማዳኑ ሊመጣ ጽድቁም ሊገለጥ ንጉሥሽ ተነስቷል ክብሩን ሊያሳይ በአሕዛብ ፊት። ዓይንሽን አንስተሽ በዙሪያሽ ተመልከቺ፣ ከቤት ብቻ ሳይሆን ከአሕዛብም ርስት ተሰጥቶሻል አንቺ። ሳትናገሪ የሚሰማሽ ትውልድ፣ ሳትሰሪ የበሰለ ማዕድ እግዚአብሔር ላንቺ አዘጋጅቶልሻል። የተስፋውን ቃል ሊፈጽም በደጅሽ ቆሟል። ንጉሱ ባልሽ በአምባው ላይ ተቀምጧል። ነገስታት የልጆችሽ አሳዳጊ ይሆናሉ። እትጌዎቻቸውን በግንባራቸው ወድቀው ይሰግዱልሻል። ርቀው የሄዱትም በመንገድ ላይ ያገኙትን አፍሰው ይመጣሉ። ቦታ ጠቦናልና ቤቱን አስፊልን ይላሉ። እግዚአብሔር የገባልሽን ቃል ይፈጽማል። በተራሮች አናት መድመቅ ላንቺ ተሰጥቷል። አሁን ተዘጋጂ፣ ነጩን ልብስ ልበሺ፣ ኩልሽን ተኳይ፣ ቆንጆ ሆነሽ ቆይ። ንጉሥሽ ይመጣል በክብር ሊያገባሽ፣ አንቺም ና ትያለሽ ማራናታ እያልሽ። ልጆችሽም በዙሪያሽ ከበው ይሰሙሻል፣ ካንቺ ተቀብለው ማራናታ ይሉታል። በክብር ታጅቦ ጌታችን ይመጣል። በቤት ውስጥ ለሆኑ ጸንተንም ለቆምን ለተንገዳገድንም ርቀን ለነበረ ወይም ለእንግዶችም በመለከቱ ድምፅ ለተሰባሰብን በቤት ለተገኘን ለእኛ ተስፋ አለን። በቃል ኪዳኑ ቃል እንታሰባለን።